ሰላም ጤና ይስጥልን፣ እንደምንሏችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ጥቅምት 23 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢሰመኮ በጦርነቱ የተፈጸሙ የወሲብ ጥቃቶች በጦር ወንጀልነት መልኩ እንዲሻሻል መጠየቁን ጨምሮ የሰዓቱን አዳዲስ ጉዳዮች በዜና ላፍታ ተካተዋል። ዳሩ ሰላም ተሾመ ዜና ላፍታውን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የመከላከያ ሚኒስቴር የሰሜን እዝ የተጠቃበት ሁለተኛ ዓመት መታሰቢያ በተለያዩ ዝግጅቶች እንደሚዘከር ገለጸ። በህወሓት ክህደት ጥቅምት 24 2013 የሰሜን እዝ የተጠቃበት ሁለተኛ ዓመት መታሰቢያ በተለያዩ ዝግጅቶች እንደሚዘከር የኢፌዴሪ መከላከያ ሚኒስቴር ገልጿል። የጥቅምት 24 ሁለተኛ ዓመት መታሰቢያ በተመለከተ የኢፌዴሪ ሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መግለጫ የሰጡ ሲሆን በመግለጫቸውም ዕለቱ በመከላከያ ጠቅላይ መምሪያ ደረጃ ጨምሮ ሰራዊቱ ባለበት የተለያዩ አካባቢዎች በልዩ ሁኔታ ታስቦ እንደሚውል አመልክተዋል። ጥቅምት 24ን ስናስብ ቂምና ጥላቻን ለማብቀል ሳይሆን መጪው ትውልድ ይህንን የሀገር ክህደት እንዲረዳውና እንዲማርበት መሆኑንም ኮሎኔል ጌትነት ገልጸዋል። ላሊበላና ቆቦ ከተሞች በድጋሚ የኤሌክትሪክ ኃይል ማግኘታቸው ተገለጸ። ለረጅም ጊዜ ኤሌክትሪክ የተቋረጠባቸው ላሊበላ፣ ላስታ ወረዳ፣ ሙጃና ቆቦ ከተሞች በድጋሚ የኤሌክትሪክ ኃይል አግኝተዋል። ከተሞቹ የኤሌክትሪክ ኃይሉን በድጋሚ ያገኙት በህወሓት ከፍተኛ ጉዳት የደረሰበት የአላማጣ ላሊበላ የ66 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ጥገና መጠናቀቁን ተከትሎ መሆኑ ተገልጿል። የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት እንደገለጹት የጥገና ስራውን በአጭር ጊዜ ለማጠናቀቅና አካባቢዎቹን በድጋሚ የኤሌክትሪክ ኃይል ተጠቃሚ ለማድረግ የዲስትሪክቱ ሰራተኞች ከፍተኛ ርብርብ ማድረጋቸውን አንስተዋል። በሰቆጣና አካባቢዋ የሚገኙ ከተሞች የተቋረጠባቸውን የኤሌክትሪክ ኃይል እንዲያገኙ ይሰራል ማለታቸውን የኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ ያመለክታል። በሌላ በኩል በሰሜን ወሎ ዞን ቆቦ ከተማ በወራሪው ህወሓት ቡድን ምክንያት ለአንድ ዓመት ከመንፍቅ ተቋርጦ የቆየው ኤሌክትሪክ አገልግሎት መስጠት ጀምረዋል። በወረራው ከፍተኛ ጉዳት ደርሶባቸው የነበሩ የመካከለኛና የዝቅተኛ መስመር የኤሌክትሪክ መስመሮችን እንደገና በመጠገን አገልግሎቱን እንደገና መመለስ ነው የተቻለው። የዓለም ምግብ ፕሮግራም በትግራይ ክልል ለተረጂዎች የምግብ እርዳታ እያከፋፈለ መሆኑን አስታወቀ። የዓለም ምግብ ፕሮግራም በትግራይ ክልል ለመቀሌ ከተማ ተረጂዎች የምግብ እርዳታ እያከፋፈለ መሆኑን ትላንት ባወጣው መግለጫ አስታውቋል። ድርጅቱ በቀጣዮቹ 2 ሳምንታት 535 ሺህ እርዳታ ፈላጊ ሕዝብ ተደራሽ የማድረግ እቅድ አለኝ ብሏል። ድርጅቱ የሰብአዊ እርዳታ ስርጭቱን በድጋሚ ከጀመረ ወዲህ 178 ሺህ ሕዝብ የእርዳታ ተደራሽ መሆኑን ገልጿል። ድርጅቱ በአማራ፣ አፋርና ሶማሌ ክልሎች ለተረጂዎች የሚያከፋፍለውን ሰብአዊ እርዳታ እንደቀጠለ መሆኑንም አመልክቷል። ትላንት ዩክሬን ለውጭ ገበያ የምታቀርበውን የስንዴ ምርት እየጫኑ 3 መርከቦች ከወደብ መነሳታቸውን ዓለም አቀፍ ዜና ምንጮች እየዘገቡ ሲሆን ኢትዮጵያን ያካተተ መሆኑ ተነግሯል። ሰኞ ዕለት ወደ ኢትዮጵያ 40 ሺህ ቶን ስንዴ ጭና ተንቀሳቅሳለች ስለተባለችው መርከብ የዓለም ምግብ ፕሮግራም ይህ ዜና እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። መንግስት በበኩሉ በትግራይ ክልል በተቆጣጠራቸው ቦታዎች ላይ በዓለም አቀፍ ድርጅቶች የሚቀርበውን እርዳታ ሊመራ እንደሆነ አስታውቆ ነበር። ኦነግ ሸኔ በፈጠረው ስጋት በቤንሻንጉል ጉሙዝ ክልል በባምባሲ ወረዳ የሰዓት እላፊ ገደብ መጣሉን ወረዳው ገለጸ። በቤንሻንጉል ጉሙዝ ክልል አሶሳ ዞን ውስጥ የሚገኘው ባምባሲ ወረዳ በአጎራባቹ የኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ በሚንቀሳቀሰው ኦነግ ሸኔ ስጋት ምክንያት የሰዓት እላፊ ገደብ ተጥሏል። የሰዓት እላፊው የተጣለው ወረዳው የስጋት ቀጠና ከሆኑ አካባቢዎች ጋር ተጎራባሽ በመሆኑ በተፈጠረ የጸጥታ ስጋት መሆኑን የወረዳው አስተዳደሩ የገለጹ ሲሆን ባምባሲ ወረዳ የኦነግ ሸኔ ትኩረት ያደረገበት አካባቢ ስለመሆኑ አንዳንድ ተጨባጭ ማሳያዎች በመኖራቸው መሆኑን አስታውቋል። የኦነግ ሸኔ ታጣቂዎች በምዕራብ ወለጋ ዞን ውስጥ 45 ኪሎ ሜትር ርቀት ላይ ጦርነት መክፈታቸውን የወረዳው የመንግስት ኮሚኒኬሽን ቡድን መሪ አቶ ጥላሁን ጌታቸው ለሪፖርተር ተናግረዋል። ከሰኞ ጥቅምት 21 ቀን 2015 ዓ.ም አንስቶ በተጣለው ሰዓት እላፊ ከምሽቱ 1 ሰዓት እስከ ንጋት 12 ሰዓት ድረስ ማንኛውም ተሽከርካሪ እንዳይንቀሳቀስ መከልከሉን አስረድተዋል። ለጸጥታ ስራ ከሚንቀሳቀሱና ወላድ ከሚያንቀሳቅሱ አምቡላንሶች ከነዚህ ሰዓታት ውስጥ መንቀሳቀስ የተፈቀደላቸው ሲሆን ከዚህ ውጭ ያሉ ተሽከርካሪዎች ለመንቀሳቀስ ከወረዳ አስተዳደሩ ፍቃድ ማግኘት በግዴታ ተቀምጦባቸዋል።
ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ኢሰመኮ በጦርነቱ የተፈጸሙ የወሲብ ጥቃቶች በጦር ወንጀልነት መልኩ እንዲሻሻል ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው ዓመታዊ ሪፖርቱ ኢሰመኮ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በትግራይ፣ አፋርና አማራ ክልሎች በርካታ ሴቶችና ህጻናት ላይ ወሲባዊ ጥቃቶች መፈጸማቸውን አስታውሶ ጥቃቶቹ መጠነ ሰፊ እንዲሁም ስልታዊ በሆነ መልኩ በግፍና በጭካኔ ጭምር እየተፈጸሙ ስለመሆናቸው በምርመራ ማረጋገጡን ገልጿል። በወንጀል ሕግ ውስጥ በጦርነቱ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶችን በመሆናቸው በጦር ወንጀልነት መልኩ እንዲሻሻል ሲል ጠይቋል። እንዳልካቸው ወዳጄ ተጨማሪውን እንደሚከተል ያቀርበዋል።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከመስከረም 2014 ዓ.ም እስከ ነሐሴ 2014 ዓ.ም ባለው ጊዜ ውስጥ የኢትዮጵያ ሴቶችና ህጻናት የሰብአዊ መብት ሁኔታን በሚመለከት ባወጣው ዓመታዊ ሪፖርት ላይ በወንጀል ሕጉ ውስጥ በጦር ወንጀልነት ተፈርጀው የተቀመጡት ጉዳዮች በጦርነቱ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶች በመሆናቸው በጦር ወንጀልነት መልኩ እንዲሻሻሉ ሲል ጠይቋል። በወንጀል ሕጉ ላይ ከጾታዊ ጥቃት ጋር በተያያዘ የተጠቀሱ የጦር ወንጀሎች ጥቅል እንደሆኑ የገለጹት የኢሰመኮ የሴቶችና ህጻናት መብቶች ኮሚሽነር መስከረም ገስጥ በሰሜን ኢትዮጵያው ጦርነት ውስጥ እንደተፈጸሙ የተረጋገጡ ወሲባዊ ጥቃቶች በዚሁ ዝርዝር ውስጥ የሚሸፈኑ እንደሆኑ ገልጸው የህጉ አለመስተካከል በተለይም ህግ ለሚተረጎምበት ፍርድ ቤት ሲቀርብ ጉዳዩን አስቸጋሪ ያደርገዋል ሲሉ የኮሚሽኑን ስጋት ገልጸዋል። በህግና የፖሊሲ ማዕቀፍ ክፍተቶች ስር በግጭት አውድ የሚፈጸሙ ወሲባዊ ጥቃቶችን በተመለከተ ኢሰመኮ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በትግራይ፣ አፋርና በአማራ ክልሎች በርካታ ሴቶችና ህጻናት ላይ ወሲባዊ ጥቃቶች መፈጸማቸውን አስታውሶ ጥቃቶቹ መጠነ ሰፊ እንዲሁም ስልታዊ በሆነ መልኩ በግፍና ጭካኔ ጭምር የተፈጸሙ ስለመሆናቸው በምርመራ ማረጋገጡንም ገልጿል። የሰሜን ኢትዮጵያ ጦርነት በተካሄደባቸው ትግራይ፣ የአፋርና የአማራ ክልሎች ውስጥ የተፈጸሙ ወሲባዊ ጥቃቶችና የማሰቃየት ድርጊቶች በሴቶች ላይ ያነጣጠረ ግፍና ጭካኔ የተሞላባቸው የተናጠልና የቡድን አስገድዶ የመድፈር ጥቃት፣ አስገድዶ የመድፈር ሙከራ፣ ባዕድ ነገርን ወደ ማህፀን የመክተት ድርጊት፣ አካላዊ ጥቃቶችን፣ ግድያና የማሰቃየት ድርጊቶች ጦርነቱ ወደ አማራና አፋር ክልሎች ከተስፋፋ በኋላ የተፈጸሙ ድርጊቶች ስለመሆናቸው ኢሰመኮ አስረድቷል። በጦርነቱ አውድ በሶስቱ ክልሎች በሴቶች ላይ በተለይም ወሲባዊ ጥቃቶች ሲፈጸሙ ድርጊቱን እንደ አንድ የጦር ስልት የመጠቀም አዝማሚያ መታየቱ ሁኔታውን አሳሳቢ እንደሚያደርገው የጠቀሰው ኮሚሽኑ እነዚህ ድርጊቶች የጦር ወንጀል ሊሆኑ የሚችሉ መሆናቸውን ገልጾ የአገሪቱ የወንጀል ሕግ በጦር ወንጀልነት ሊፈረጁ የሚችሉ በሚል የዘረዘራቸው ጾታን መሰረት ያደረጉ የጥቃት አይነቶች በማስገደድ የሚፈጸሙ ጥቃቶች መሆናቸውንም ገልጿል። በ1996 ዓ.ም የተሻሻለው የወንጀል ሕግ አንቀጽ 270 በሰላማዊ ሕዝብ ላይ የሚፈጸም የጦር ወንጀል በሚል ድንጋጌ በንዑስ አንቀጽ ረ መሰረት ከጾታዊ ጥቃት ጋር በተያያዘ የጦር ወንጀሎች እንደሆኑ የተጠቀሱት የዝሙት አዳሪነት፣ የብልግና ድርጊት ወይም የግብረ ስጋ ድፍረት ተግባር እንዲፈጸም ያስገደደ እንደሆነ የሚሉ ሲሆኑ ኢሰመኮ በወንጀል ሕጉ የጦር ወንጀል ተብለው የተቀመጡ ድርጊቶች ውስጥ በመሆናቸው በተለየ የሀሳብ ክፍልና የጭካኔ ደረጃ የተፈጸሙ ጥቃቶች በተገቢው የወንጀል ደረጃ የሚዳኙበት የሕግ ማዕቀፍ የለም ሲል አብራርቷል። እንደ ኮሚሽኑ ገለጻ ከዓለም አቀፍ ሕግጋት አኳያ የጦር ወንጀል ሊሆኑ የሚችሉ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶች እንዲሁም የጭካኔ ደረጃቸው ከፍ ያሉ ጥቃቶች በሕጉ ውስጥ አልተካተቱም ብሏል። በቡድን አስገድዶ መድፈር፣ ባዕድ ነገርን ማህፀን ውስጥ መክተት፣ የግዳጅ ጋብቻና የወሲብ ባርነት በሕግ ማዕቀፍ ውስጥ ካልተካተቱ ጾታዊ ጥቃቶች መካከል መሆናቸውንም ጠቅሷል። ኮሚሽነር መስከረም አክለውም በሰሜኑ ጦርነት የተፈጸሙ ወሲባዊ ወንጀሎች በሕግ ማዕቀፍ ውስጥ በጦር ወንጀልነት አለመጠቀሳቸው ከዓለም አቀፍ አሰራር ጋር የማይስማማ መሆኑን ገልጸው ወሲባዊ ወንጀሎችን በሌላ ተመሳሳይ የሆኑ የወንጀል ሕግ አንቀጾች በመጥቀስ እያጠጋጉ ለማድረግ የሚቻልበት አጋጣሚና ወይንም አማራጭ ቢኖርም ወንጀሉ በተፈጸመበት ልክና በዓለም አቀፍ ሕጎች በተሰጠው ደረጃ የጦር ወይም በሰብአዊነት ላይ የተፈጸመ ወንጀል ለማለት አስቸጋሪ ያደርገዋል ብለዋል።
የጦርነት ወንጀል ሊሆኑ ይችላሉ የተባሉት እነዚህ ወንጀሎች በሕጉ ላይ በጦር ወንጀልነት አለመካተታቸው የተጎጂዎችን ፍትህ የማግኘት መብት የሚያጓድል መሆኑንና ጥቃት ፈጻሚ ግለሰቦችና ቡድኖች በድርጊቱ መጠን ሊኖራቸው የሚገባውን የወንጀል ተጠያቂነት የሚቀንስ በመሆኑ በግጭትና በድህረ ግጭት የሚፈጸሙ ዓለም አቀፍ ወንጀሎችን በበቂ ጥልቀትና ዝርዝር በማካተት የተፈጸሙበትን የሀሳብ ክፍፍልና የአፈጻጸም ሁኔታ በሚመጥን መልኩ የወንጀል ሕጉ እንዲሻሻል ሲልም ኢሰመኮ ጠይቋል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።